የአንድ ሰው ትክክለኛ ሃይማኖታዊ አስተሳሰብ የሚለካው ይህንን ቸል የማይባል የእግዚአብሔር ዕውቀት በትክክል ሲረዳ ብቻ ነው። ራሳችንን ከሌሎች የምንለይበት መንገድ እኛ እግዚአብሔርን የምናውቅበት መንገድ የተለየ በመሆኑ ሳይሆን በምናደርጋቸውና በማናደርጋቸው ነገሮች ነው። ሁሉም ሰው በየቋንቋው ደህና አደርክ ተብሎ ቢጠየቅ እግዚአብሔር ይመስገን ማለቱ አይቀርም። ይህንን ማለቱ ግን አንድ አይነት ነን ማለት አይደለም። ትልቁ ጥያቄ የትኛው እግዚአብሔር ይመስገን የሚለው ነው። ደፋር የእምነት አርበኛ መሆን የሚቻለው እግዚአብሔርን በማወቅ ብቻ ነው። እግዚአብሔርን የማያውቁ ሰዎች ስለ ስሙ ምንም ዋጋ አይከፍሉም። እግዚአብሔርን በጥቂቱ የሚያውቁ ሰዎች ስለ ስሙ በጥቂት ዋጋ ይከፍላሉ። እግዚአብሔርን በደንብ የሚያውቁ ሰዎች ስለ ስሙ ሕይወታቸውን፣ ስማቸውንና ክብራቸውን ይከፍላሉ። ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚለው ጸሎት ሕይወት የሚኖረው እግዚአብሔርን በሚያውቁ ሰዎች ውስጥ ነው። እግዚአብሔር ዓለምን ተመለከተ፣ የተበላሸች እንደሆነችና በውስጧም ያሉት ሰዎች ሁሉ በክፋት እንደሚኖሩ አየ።